السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم أعني وسددني وأعصمني من الزلل። أما بعد። ይህ ቁጥር 138 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አባቴ ሽርክ ላይ ወድቆ ነበረ። የሚሰራውም ሽርክ እርድ፣ ደም ማፍሰስ ነበር። ብዙ ነገር አስለምዶ ነበር እና አሁን ላይ ተው ተብሎ አስተውት ነበር። ከተወ በኋላ ታመመ። ሶላት ሲሰግድ አትስገድ አንተ ሶላት መስገድ የለብህም አንተ የእሳት ነህ እያለ ይወሰውሰኛል ይላል። መስገድም አይችልም። አሁን ላይ አብዶ ተቀምጧል። ወደዛው ካልተመለስኩ ነው የሚለው። ምን ማድረግ አለብን ያብራሩልኝ የሚል ጥያቄ ነው። أسأل الله العظيم رب العرش العظيم أن يشفيه شفاء لا يغادر سقما። ይህ ከሸይጣን ጋር የሚደረግ ትልቅ ትግልና ጂሃድ ነው። ጂሃድ ጦር ሜዳ ላይ ብቻ አይደለም የሚደረገውና የሚካሄደው፣ ከነፍስ ጋር ከሸይጣን ጋር የሚደረግ ጂሃድ አለ። ስለዚህ አላህ ተባረከ ወተዓላ እንዲያግዘው ዱዓ ማድረግ አለበት። መለስ በሚያደርገውና ራሱን በሚያውቅ ጊዜ ሱረቱል ፋቲሓን፣ ሱረቱን ናስና ሱረቱል ፈለቅን፣ አያቱል ኩርሲን እንዲቀራ ማድረግ ነው። ቤተሰቦቹም ወዳጅና ዘመዶቹም ሩቃ እንዲያደርጉለት መምከርና ሁኔታውን ማመቻቸት፣ ራሱም አላህ ተባረከ ወተዓላ እንዲያነሳለት ተጨንቆ ዱዓ ማድረግ፣ ቤተሰቦቹም ዱዓ ሊያደርጉለት ይገባል እንጂ ታመመ፣ ተሰቃየ፣ አሊያ ደግሞ ሸይጣን ወሰወሰው አንተ የእሳት ነህ አለው ተብሎ ድሮ ወደ ነበረበት የሽርክ ተግባር በጭራሽ መመለስ የለበትም። ሶላት የሰገደ አንተ የእሳት ነህ የሚለው ሸይጣን ነው። ሶላት የሚሰግድ የጀነት እንጂ የእሳት አይሆንም በመሰረቱና በጥቅሉ። ከአላህ መንገድ ሊያርቀው ወደ እሳት ጎዳና ሊወስደው ሲፈልግ ሸይጣን የሚፈጥረው ወስዋስ በመሆኑ أعوذ بالله من الشيطان الرجيم እያለ ሶላቱ ላይ ሊቀጥል ይገባዋል እንጂ እንደዚህ አይነት ነገሮች በዙብኝ ተፈተንኩ ብሎ ወደ እሳት መንገድ መመለስ የለበትም። ሽርክን ወንጀልን በመተው የሚደርስበት ፈተና ጊዜያዊ ፈተና ነው የሚሆነው። ከትንሽ ጊዜ በኋላ ፈተናውን ያልፋል በአላህ ፈቃድ። ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ብሏል አላህ። የሰው ልጆች አምነናል ስላሉ ብቻ ማይፈተኑ ይመስላቸዋል እንዴ? ከነሱ በፊት የነበሩ ሰዎችንም ፈተነናል፣ እውነተኛ አማኞችና እውነተኛ ያልሆኑትን በተግባር እንለይ ዘንድ ብሏል አላህ ተባረከ ወተዓላ። ስለዚህ በአላህ በማመኑ አኼራን በመምረጡ ተፈትኗል፣ መሰበር ነው ያለበት። አዱንያ ላይ የሚደርስ ማንኛውም ፈተናና ስቃይ መከራ ከአኼራ ጀሃነም ስቃይና መከራ አንፃር እዚህ ግባ የሚባል አይደለም። قل نار جهنم أشد حرا ብሏል አላህ። وكذلك ولعذاب الآخرة أشد وأبقى ብሏል። የአኼራ ዓዛብና ቅጣት ከአዱንያው የበለጠ ጠንካራ ነው ቋሚም ነው ብሏል። ስለዚህ ሶብር ያድርግ፣ ሶብር እንዲያደርግ ይመከር፣ ሩቃ ዱዓ ይደረግለት። ሌላኛው ጥያቄ ወስዋስ በጣም ይወሰውሰኛል እና አንድ ቀን ከፈርኩ አልኩኝ እና ለዚህ ሸሃዳ መውሰድ አለብኝ የሚል ጥያቄ ነው። ወስዋስ ትልቅ የሆነ በሽታ ነው። ትክክለኛ ወስዋስ ያለበት ሰው በሚናገረውና በሚያደርገው ነገር አይጠየቅም፣ ፈልጎ አምኖ እስካላደረገው ድረስ። የወስዋስ ችግር ያለበት ሰው أعوذ بالله من الشيطان الرجيم ሊል ከማሰብ ከመከታተል ሊታቀብ፣ የሰውን ልጅ አላህ ተባረከ ወተዓላ ፈልጎና ወዶ ባላደረገው ነገር ወይም ከአቅሙ በላይ በሆነ ነገር እንደማይቀጣው በማወቅ ራስን በማረጋጋት ይህን ችግር ማቅለል ማከም ይቻላል። ዛሬ አው ሸሃዳ ያዝ ቢባል እንዲህ አይነት ሰው ነገም ሸይጣን መጥቶ ድጋሚ ከፍረሃል ከፍረሃል ይለዋልና አልከፈርኩም እኔ ኢማኔ ላይ አቋሜ ላይ ነው ያለሁት የሚል የሚያሳፍር መልስ መስጠትና አቋም ላይ እምነት ላይ መቀጠል ነው። ሌላኛው ጥያቄ እንቅልፍ ላልተኛ ምግብ ላልበላ ብዬ ወላሂ ወቢላሂ ብዬ በቁርአንም እያለሁ ከፋራው ምንድነው ያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወሕፈዙ አይማነኩም ብሏል። መሐላችሁን ጠብቁ ብሏል። መሐላ አታብዙ፣ በሆነ ባልሆነው አትማሉ ማለት ነው። የሰው ልጅ ሳይበላ ሳይተኛ መኖር አይችልም። መሆን የሌለበት ነገር ነው የተባለው። ኢማሙ ሙስሊም ሌሎችም እንደዘገቡት አንድ ሰው ነቢ ዘንድ አምሽቶ ወደ ቤቱ ሲመለስ ህፃናት ተኝተው አግኝተዋል። ምግብ ሲቀርብለት ወላሂ አልበላም ብሏል። ከዛ መብላት አስፈልጎት ወይም መብላት እንዳለበት አምኖ በላና በመቀጠልም ወደ ነቢ ዓለይሂ ሰላቱ ወሰላም በመሄድ የሆነውን ነገር ሲነግራቸው አንድ ነገር ላለማድረግ የማለ ከዛም ማድረጉ በላጭ ሆኖ ያገኘ አላደርግም ያለውን ነገር ያድርግ፣ ከዛም ከፋራውን ያውጣ ብለዋል። ስለዚህ ማንኛውም ማድረጉ ተገቢ ያልሆነን ነገር አደርጋለሁ ያለ ወይም መደረጉ ተገቢ የሆነን ነገር አላደርግም ያለ ወይም ይሄን ነገር በማድረግ ወይም ባለማድረጉ የሚጎዳ ከሆነ ወይም ሸሪዓ ማይደግፈው ማይፈቅደው ከሆነ ከፋራ አውጥቶ አላደርግም ያለውን ነገር ማድረግ ይችላል። ከፋራው 10 ምስኪን ማብላት ወይም ማልበስ ነው። ይሄን ካልቻሉ 3 ቀን ይጾማል። ሌላም ጥያቄ ቤተሰቦቻችን አንዳንድ ሽርክና ቢድዓ ላይ የወደቁ ናቸው። እነሱ ምንም አያውቁም። የሚሰሩት ወደ አላህ የሚያቃርባቸው ይመስላቸዋል። ግን ቀስ በቀስ እየተረዱ ነው፣ ሙሉ በሙሉ ባይተውትም እና እነሱ ያሰሩት ኒካህ አይሆንም ይላሉ አንዳንድ ኡስታዞች። ሶላት ይሰግዳሉ። ይህ እንዴት ይታያል የሚል ጥያቄ ነው። እነሱ ዘንድ ያለው ሽርክ ትልቁ ሽርክ ከሆነና የሚያከፍር ከሆነ ቢድዓቸውም እንደዚሁ ከእስላም የሚያወጣ የኩፍር አይነት የሆነ ቢድዓ ከሆነ እነሱን መንገርና መምከሩ ግዴታ ይሆናል። በትክክል በአግባቡ ተነግሯቸው ተመክረው እምቢ ካሉ እነሱ ኒካህ ማሰር አይችሉም። ያሰሩትም ኒካህ ትክክል አይሆንም። ነገር ግን ዳዕዋ፣ የተውሂድ ጥሪ፣ የሽርክ ምንነት ሳይደርሳቸውና ሳይነገራቸው በፊት ያሰሩት ኒካህ ከሆነ በመሰረቱ ሙስሊሞች ከሆኑ የሚችሉትን ያክል እስላምን ከተቀበሉና ከተገበሩ በዛ ጊዜ ያሰሩት ኒካህ ትክክል ነው። ለራሳቸው ያሰሩት ኒካህ ትክክል ነው እንደሚባለው ሁሉ በእንደዚህ አይነት ሁኔታ ላይ ሆነው ለልጆቻቸው ያሰሩት ኒካህም ትክክል ይሆናል። የሚችሉትና ያቅማቸውን አድርገዋል። ሽርክ መሆኑን ካወቁ በኋላ ኩፍር መሆኑን ካወቁ በኋላ አይ ብለው ኩፍር ላይ የቀጠሉ ከሆነ ነው ያሰሩት ኒካህ ትክክል አይደለም የሚባለው። በመሰረቱ እስላምን፣ ቁርአንን፣ ነቢን ከመውደድ ከማክበራቸው ጋር የቻሉትን ያክል ዲንን ከመከተላቸው ጋር ባለማወቅ ሽርክ ላይ ብድዓ ላይ የተዘፈቁ ሰዎች ኒካሃቸው ሁሉ ውድቅ ነው አይባልም። ለልጆቻቸው ኒካህ ሊያስሩ ይችላሉ። በዚህ ሁኔታ ላይ ሆነው ማስረጃ ሳይደርሳቸው በፊት ትክክለኛ ዲን ላይ ነን ብለው ያሰሩት ኒካህ ሁሉ ውድቅ ይሆናል ከተባለ የራሳቸውና የወላጆቻቸውም ኒካህ ውድቅ ይሆናል ማለትን ያስከትላል። ይሄ ደግሞ አይባልም። ሙሽሪኮችና ካፊሮች እንኳ ድሮ በነበራቸው ጋብቻ እንዲቀጥሉ ነው ነቢ ያደረጉት። ባልና ሚስት አብረው ሲሰልሙ ኒካችሁን አፍርሳችሁት እንደገና ኒካህ ይሰሩ እንደገና ኒካህ ይሰሩ አልተባለም። ከዛ በኋላም የፊቅህ ሊቃውንት ተመሳሳይ የሆኑ ጉዳዮች ላይ ይህንኑ ነው የሚሉት። ባልና ሚስት አብረው ቢሰልሙ ኒካህ አድሱ አይባሉም። ወይም ባል ቀድሞ ቢሰልምና ሚስት ተከትለው የዒዳ ጊዜ ሳያልቅ ብሰልም على تفصيل في المسألة ኒካህ አድሱ አይባሉም። እነማ ያለበት ጎዳና ትክክል አለመሆኑን ከእስላም የሚያወጣ ስራ ላይ መሆኑን አውቆ ተነግሮት እምቢ ብሎ በዛ የቀጠለ ሰው ነው ኒካህ ቢያስር ትክክል አይሆንም የሚባለው። ሌላኛው ጥያቄ ህፃን ልጅ ሲሞት የአላህ ረሕመት አይጠየቅለትም፣ ወንጀል አልሰራም፣ እሱ የጀነት ነው ይባላል። የካፍር ልጅም ቢሆን ይህ ይመለከተዋል የሚል ጥያቄ ነው። ህፃን ልጅ ሲሞት የአላህ ረሕመት ቢጠየቅለት ችግር የለውም። የአላህ ረሕመት ለሁሉም ያስፈልጋል። ነገር ግን መግፊራ አይጠየቅለትም የተባለበት ሁኔታ አለ። ረሕመትና መግፊራ ይለያያል በተወሰነ መልኩ። ረሕመት ማለት አጠቃላይ እዝነት ማለት ነው። መግፊራ ከሆነ ደግሞ ምህረት ማለት ነው። ያጠፋውን ይቅር ማለት ማለት ነው። ህፃን አላህ ተባረከ ወተዓላ እንዲምረው ተብሎ ዱዓ አይደረግም። ምክንያቱም ምህረት የሚጠየቀው ወንጀል ለሰራ ሰው ነው፣ ወይም ወንጀል የሚሰራበት እድሜ ላይ ለደረሰ ነው። የሰራው ስራ የሚጻፍበት እድሜ ላይ ያልደረሰ ህፃን የሚጠየቅበት ወንጀል ስለሌለ አላህ ተባረከ ወተዓላ ይማረው አይባልም። ይዘንለት ቢባል ግን ችግር የለው። ሁሉም ፍጥረታት የአላህ ተባረከ ወተዓላ ረሕመት እዝነት ስለሚያስፈልጋቸው ይልቅ አላህ ተባረከ ወተዓላ እንዲያዝንለት ለወላጆቹ ሻፊዕ አማላጅ አላህ እንዲያደርገው በነቢዩላህ ኢብራሂም ክትትልና ጥበቃ ስር የሚቆይ እንዲያደርገውና ለወላጆቹ አላህ ምንዳቸውን ከፍ እንዲያደርግላቸው ዱዓ ማድረጉ ነው በላጭ የሚሆነው። ይህ እንዳለ ሆኖ ህፃን ልጅ የጀነት ነው ይባላል። የካፍር ልጅም ቢሆን ይህ ይመለከተዋል ወይ የሚለውን በተመለከተ በግለሰብ ደረጃ ህፃን ልጅ ሲሞት እሱ የጀነት ነው ብሎ መደምደም አይቻልም። ወላጆቻቸው ወይም ከወላጆቻቸው መሃል አንዱ ሙስሊም የሆነ ህፃናት በጥቅሉ የጀነት ናቸው ማለት ይቻላል። ኢማሙ ነወዊ رحمه الله تعالى أجمع من يعتد به من علماء المسلمين على أن من مات من أطفال المسلمين فهو من أهل الجنة ብለዋል። ኢጅማዓቸው ቦታ የሚሰጠው የሙስሊም ዑለሞች በሙሉ ተስማምተዋል ሙስሊም ህፃናት የጀነት እንደሆኑ ብለዋል። ወላጆቻቸው ካፊር የሆኑ ህፃናትን በተመለከተ በዑለሞች መሃል ኺላፍ ወይም የሐሳብ ልዩነት አለበት። የጀነት ናቸው፣ አይ ይፈተናሉ፣ አይ እንደ ወላጆቻቸው ናቸው የተባለበት ሁኔታ አለ። ይህ እንዳለ ሆኖ ግን ወላጆቹ ሙስሊም የሆነን ህፃን እንኳ ቢሆን ህፃን ሆኖ ስለሞተ እሱ የጀነት ነው ብሎ በግለሰብ ደረጃ መወሰን መደምደም አይቻልም። ኢማም ሙስሊም رحمه الله تعالى በዘገቡት ሐዲስ መዲና ላይ አንድ ህፃን ልጅ ሞቶ ነበረና ነብዩ ሰለላሁ ዐለይሂ ወሰለም እንዲሰግዱበት ጀናዛ ሲመጣ አይሻ رضي الله عنها طوبى لهذا عصفور من عصافير الجنة አለች። ታድሎ ጀነት አለለት፣ የጀነት እርግብ ይሆናል፣ ጀነት ላይ እንደፈለገ ይበራል፣ ጭራሽ ወንጀል አልሰራም፣ ወንጀልም አላገኘውም ባለች ጊዜ ነብዩ ሰለላሁ ዐለይሂ ወሰለም أو غير ذلك يا عائشة፣ ሌላስ ምትይው የለሽም አንቺ አይሻ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ንግግሯን አልደገፉም ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አትበይ ብለዋል ነብዩ ሰለላሁ ወሰላም። ስለዚህ በግለሰብ ደረጃ ይህ መባሉ ተገቢ አይደለም፣ አያስፈልግም። ሌላኛው ጥያቄ የሌይል ሶላት መስገድ ባልችልና የሱብሒ ሶላት ጊዜ ሲገባ ሳልሰግድ ካለፈኝ እንዴት ይታያል? እንዲሁም ከዙሁር በፊት አራት ረክዓ ያለው የአዱሓ ሶላትን ሳልሰግድ በእንቅልፍ ቢያልፈኝና ከረፈደ ከዙሁር ሶላት በፊት መስገድ ይቻላልን የሚል ጥያቄ ነው። በቋሚነት ሌይል ሶላት የሚሰግድ ሰው ሌይል ካመለጠው በሚቀጥለው ቀን ፀሐይ ከፍ ብላ ከወጣች በኋላ ከዙሁር በፊት ባለው ጊዜ እስከ ዙሁር ባለው ጊዜ መስገድ ይችላል። ማታ 5 ከነበረ የሚሰግደው 6 አድርጎ፣ 11 ከነበረ 12 አድርጎ፣ በነጠላ ቁጥር ይጠናቀቅ የነበረውን ጥንድ ቁጥር አድርጎ በቀኑ ክፍለ ጊዜ ቀዷ ማውጣት ይቻላል። ሶላት ዱሓን በተመለከተ የዙሁር ሶላት ወቅት ሊገባ 15 20 ደቂቃ እስኪቀረው ድረስ ባለው ጊዜ አዱሓን መስገድ ይቻላል። የግድ ረፋድ ላይ 4 ሰዓት፣ 3 ሰዓት፣ 5 ሰዓት ብቻ አይደለም የሚሰገደው። ፀሐይ ከፍ ብላ ከወጣችበት ሰዓት ጀምሮ የዙሁር ሶላት ወቅት ሊገባ 15 20 ደቂቃ እስኪቀረው ድረስ ባለው ጊዜ አዱሓን መስገድ ይቻላል። በቋሚነት አዱሓ ሶላትን የሚሰግድ ሰው በወቅቱ መስገድ ያልቻለ ያለፈው ሰው ኋላ ላይ ቀዷ ማውጣት ይችላል አይችልም? በዑለሞች መሃል ኺላፍ አለበት። በርካታ የሻፊዕያ የሐንበልያ መዝሀብ ተከታይ የፊቅህ አዋቂዎች የመረጡት አዱሓ ሶላትን ቢሆን ወቅቱ ካለፈ አዎ ቀዷ ይወጣል፣ ከዙሁር በኋላም ቢሆን ይሰገዳል ብለዋል። ኢማም ነወዊ ሌሎችም ይሄን መርጠዋል። ስለዚህ በመሰረቱ ሶላት ዱሓን የሚሰግድ ሰው በበቂ ምክንያት ካለፈው ኋላ ላይ ቀዷ ቢያወጣ ችግር የለውም። ሰላት ዱሓን አንዳንዴ አልፎ አልፎ ማሳለፉም አስፈላጊ ነው፣ እንደ ፈርድ በቋሚነት ሁሌ እንዳይደረግ የሚል አስተያየትም ስላለ ካለፈ አንዳንዴ ቢተውም ችግር የለውም። ሌላኛው ጥያቄ በምሰግድ ጊዜ አሰሪዎቼ በጣም ሽማግሌ ናቸውና ይጣራሉ። የሆነ ምልክት እንኳን ባደርግ አይሰማቸውም። በዛ ጊዜ ሶላት አቋርጣለሁ፣ ከዛም እንደገና እሰግዳለሁ። ይህ ሶላቴ እንዴት ይታያል ቢያብራሩልኝ የሚል ጥያቄ ነው። ሶላትን በተለይ ፈርዱና ዋጅብ ሶላትን የሆነ ሰው ስለጠራ ብቻ ብሎ አቋርጦ መሄድ ትልቅ ስህተት ነው። ሶላት አላህ ፊት መቆም ነው። ማንም ይሁን ማን ከአላህ አይበልጥም። ሱና ሶላት የተሰገደ ከሆነ ነው ወላጅ ከጠራ በዛ ሰዓት መጠበቅ ማይችል ከሆነ ሱብሃንአላህ በማለት ሴቶች ከሆኑ እጅ መታ መታ በማድረግ ማያውቅ ከሆነ ደጋግሞ ከጠራ ወላጅ እናት ወይም አባት ሱና ሶላት ከሆነ ትቶ መሄድ ይቻላል ተብሏል። አማ ፈርድ ዋጅብ የሆነን ሶላት የሆነ ሰው ስለጠራ ብቻ ተትቶ አይኬድም። ሶላቱን ፈጠን አድርጎ ማጠናቀቅ ይቻላል። አይደለም ትቶ መሄድ ሶላትን ለመቁረጥ መወሰን እንኳ ሶላትን ያበላሻል። ባያቋርጡት ሶላት ሰግዳለሁ እገሌ ሲመጣ ወይም እገሌ ሲጠራኝ ወይም ስልኬ ሲጠራ አቆመዋለሁ ብሎ ሶላት የጀመረ ሰው ፈርዱም ይሁን ሱና ሶላቱ ይበላሻል። አላሁ አክበር ካሉበት ሰዓት ጀምሮ ሶላት እስኪጠናቀቅ ሶላቱ ላይ የመቀጠል ንያ አብሮ መቆየት አለበት። እጨርሰዋለሁ ተብሎ ነው መገባት ያለበት። اللهم إلا የሰውን ነፍስ ለማዳን ወይም የራስን ነፍስ ለማዳን ሶላት መቁረጥ ግዴታ ከሆነ ይሄኔ ይቻላል። ህፃን ልጅ ወደ እሳት እየሄደ መመለስ ካልተቻለ፣ ህይወቱ አደጋ ላይ የወደቀ ያለ ሰው ቢጣራ ሶላት ውስጥ ሆኖ መርዳት ካልተቻለ ለእንዲህ አይነት ሁኔታ በእንዲህ አይነት ሁኔታዎች ላይ ሶላት ቢቋረጥ ችግር አይኖርም። ነገር ግን ብቸኛው አማራጭ ማቋረጥ አይደለም።
እየሰገዱም ቢሆን ማድረግ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ለአይሻ በር ከፍቱ እንደነበረ ተነግሯል። ስለዚህ እየሰገዱም ቢሆን ወደፊት ለፊት ከሆነ፣ ወደ ቂብላ ወደፊት ለፊት ከሆነ ምንም ችግር አይኖርም። ወደፊት ለሓጃና ለምክንያት ከሆነ መራመድ ይቻላል። ወደ ግራ ወደ ቀኝ ወደ ኋላም እንኳ ቢሆን ቂብላ ሳይለቁ ወደሚፈልጉት አቅጣጫ እየተራመዱ ጉዳዩን ማሳካት ይቻላል። እንቅስቃሴ መብዛት ሶላት የሚያበላሸው ያለ ምክንያት ከሆነ ነው። ይሄን ሁሉ አድርጎ ካልተቻለ ሶላትን አቋርጦ መልስ አለመስጠቱ ህይወት ላይ አካል ላይ ትልቅ አደጋ የሚያስከትል ከሆነ፣ እየሰገዱ ችግሩን መቅረፍ ማይቻል ከሆነ ቢቋረጥ ችግር የለውም። አማ አሰሪ ጠራ የሆነ ሰው ጠራ ተብሎ ሶላትን ማቋረጥ ሶላትን አለማክበር ነው። ሶላት ከመጀመር በፊት ልሰግድ ነው ብሎ ለነሱ መንገር፣ እድሜያቸው የገፋ ስለሆነ እየተሰገደ ዝም ብለው ከተጣሩ ሶላቱን ፈጠን አድርጎ አጠናቆ መሄድ። ከሶላት የበለጠ ሊጨነቁለት የሚገባ ምንም ነገር የለም بعد التوحيد። ሌላኛው ጥያቄ ንቅሳት ሐራም መሆኑን አውቃለሁ። ነገር ግን በሂና የሚሰሩ የተለያዩ ዲዛይኖች በተለያዩ የሰውነት አካል ላይ ይሰራሉ። ይህ እንደ ንቅሳት ይታያል። በተጨማሪም ሴት ልጅ ሐይድ ላይ ሆና ሂና መቀባት ትችላለች? ምክንያቱም ሂና ቶሎ የሚለቅ ነገር አይደለም፣ ያብራሩልኝ የሚል ጥያቄ ነው። የሚታወቀውና የተለመደውን ሂና መጠቀም በመሰረቱ ለሴት ልጅ ሐላል ነው፣ ሙሉ ሒጃብ መታደርግ ከሆነ። አልፎ ሁሉ ኢማም ነወዊ እንደጠቀሱት ላገባች ሴት፣ ባለትዳር ለሆነች ሴት ሒና መጠቀም ተወዳጅና ሱናም ጭምር ነው። የምእመናን እናት አይሻ ረዲየላሁ ዐንሃ ሒናን ስለመቀባት ሲጠየቁ ምንም ችግር የለውም፣ ነገር ግን እኔ አልወደውም፣ ወዳጄ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሽታውን ይጠሉት ስለነበር ብለዋል። የሚከለከለው ራሱ ቁስ ሆኖ አካል ያለው ሆኖ ሰውነትን ውዱ በሚደረግበት ጊዜ ግዴታ ትጥበትን በሚታጠቡበት ጊዜ ውሃ ወደ ውስጥ እንዳይዘልቅ የሚያደርግ የሆነው ነው። ለምሳሌ እንደ ዘመናዊ ጥፍር ቀለሞች ከሆነ ነው የሚከለከለው። በተረፈ የተለመደውን ተፈጥሯዊን ሒና መጠቀም ምንም ችግር የለውም፣ ይቻላል፣ ይወደዳልም ጭምር። ሸሪዓችን ለሴት ልጅ የፈቀደው ሐላል የሆነ ጌጥ ነው። ኢማም አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ በዘገቡት ሐዲስ ከሰሓቦች መሃል አንዲትን ሴት ነብዩ ሰለላሁ ዐለይሂ ወሰለም ሒና ተቀቢ፣ አንዳቸው እጇ የወንድ እጅ እስኪመስል ድረስ ሒና መቀባትን መተው የለባትም ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያሏት ሴት ከዚያ ጊዜ ጀምሮ እስከ ሞተችበት ጊዜ ድረስ ሒና መቀባትን ትታ አታውቅም ተብሏል። ወከዛሊክ አንዲት ሴት ለነብዩ ሰለላሁ ዐለይሂ ወሰለም ነብዩ እጇን ባዩ ጊዜ ይሄ የወንድ ነው የሴት እጅ ብለው ጠይቀው አይ የሴት እጅ ነው ሲሏቸው ሴትማ ብትሆኚ ጣቶችሽን በቀየርሽ ነበር፣ ያኒ ሒና በተቀባሽ ነበር ብለዋል። ሐዲሱን አልባኒ ሶሒህ እንደሆነ ተናግረዋል። ነገር ግን ሒና ጌጥ በመሆኑ ሒና ተቀብታ ሒና የቀባቸውን የሰውነት አካሏን ገልጣ አጅነቢ ያየው በጭራሽ ልትሄድ አይገባት። አላህ ተባረከ ወተዓላ ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂን አው አባኢሂን ኢላ አኺሪ አልአየ ብሏል። ሴቶች ጌጣቸውን ውበታቸውን ለባላቸው፣ ለአባታቸው፣ ለባላቸው አባቶች፣ ለልጃቸው፣ ለወንድሞቻቸው ኢላ አኺሪሂ ላሉ እንጂ እንዳያሳዩ ብሏል። ስለዚህ እጇን እግሯን ሒና የተቀባች ሴት መሸፈኑ ይሄን መሸፈኑ ዋጅብና ግዴታ ይሆንባታል። በመሰረቱ እንኳ ፊትን መሸፈን ግዴታ አይደለም የሚል አቋም ያላቸው ፉቃሃዎች ተጨማሪ ጌጥ ካደረገች ሴት ልጅ መሸፈኑ ዋጅብና ግዴታ እንደሚሆንባት ተናግረዋል። ሒናን ሙሉ በሙሉ ወጥ በሆነ መልኩ መቀባትም ይቻላል። ከላይ ጥያቄው ላይ እንደተጠቀሰው በዲዛይን መልኩ የተለያዩ ቅርጾችን እየሰሩም መጠቀም ይቻላል። እስከተፈቀደ ድረስ አጠቃቀሙ ላይ በዚህ መልኩ ተጠቀሙ፣ በዚህ መልኩ ይቻላል፣ በዚህ መልኩ አይቻልም አልተባለም። ነገር ግን ከአንዳንድ ሶሐባዎች ጥያቄው ላይ ዲዛይን የተባለውን አይነት አጠቃቀም ወይም አቀባብን እንደጠሉ የሚያሳዩ አንዳንድ ዘገባዎች አሉ። ነገር ግን ይሄ የተባለበት ራሱን የቻለ ሁኔታና ምክንያት ስላለው ነው። እንደዚሁ ደግሞ ሸሪዓው ላይ ሴት ልጅ ሒና ትጠቀም ሲባል የምትቀባውን የሰውነት ክፍሏን ሙሉ በሙሉ እንዲቀየር ተፈልጎ ነው። በዲዛይን በሚሆንበት ጊዜ የተወሰኑ ቦታዎች በመስመር ተቀብቶ ሌላኛው የሚታለፍበት ማይቀባ ቦታ የሚኖርበት ሁኔታ ስለሚኖር ሙሉ በሙሉ ሒና የመቀባቱን ሸሪዓዊ ምክንያት የሚሳካ አያደርግም ከማለት አንጻር ነው እንጂ ይከለከላል ለማለት አይደለም ብለው እነ ኢብኑ ሐጀርና ሌሎችም በየትኛውም መልኩ መጠቀም እንደሚቻል ተናግረዋል። ነገር ግን ሒጃብና ሲትር መጠበቅ አለበት።
በዲዛይን የምትሰራ በየትኛው መልኩ ይደረግ ሒጃብ ከመጠበቅ ጋር መሆን አለበት። ሌላኛው ጥያቄ እኔ ባገባሁ በ6 ወሬ ከባለቤቴ ጋር ተጣላን። ፍቺ ጠየቅኩት፣ እሱም እሺ አለ። እሺ ሲል ግን ለወርቅ መግዣ የሰጠሁሽን ገንዘብ ከመለሽ እፈታሻለሁ፣ የቤት ክራይም አይመለከተኝም፣ በዚህ ከተስማማሽ እትዮ ደዊ እፈታሻለሁ አለኝ። ተስማማሁ። ከዛም ደወልኩና ፈታኝ። በማግስቱ ረጃዕቱ አለ። ብሩን ገና አልሰጠሁትም እና ኒካሑ እንዴት ይታያል ቢያብራሩልኝ የሚል ጥያቄ ነው። ይሄ በተደጋጋሚ የሚነሳ ጥያቄ ነው። በስፋት በተደጋጋሚ መልሶችም ተሰጥተውበታል። ባል ሚስቱን ከፈታ በኋላ መመለስ የሚችለው መስፈርቶች ሲሟሉ ነው። ፍቺው ካላለቀ ነው። አንደኛ ወይም ሁለተኛ ፍቺ ከሆነ ነው። ከዛ በፊት ኒካሑ ሲታሰር መስፈርቱን ባሟላ መልኩ የታሰረ ኒካህ ከሆነ ነው። በነፃ ከፈታ ነው። እዚህ ጋር ጥያቄው ላይ በተብራራው መሰረት ከሆነ እሱ የፈታው ረጃዕቱ ማለት ይቻል ዘንድ መሟላት ያለበት መስፈርት በተሟላበት ሁኔታና መልኩ አይደለም። እምፈታሽ ለወርቅ መግዣ የሰጠሁሽን ገንዘብ ከመለሽ ነው ብሏል። የቤት ኪራይ አይመለከተኝም ብሏል። ጥቅምን አስቀርቷል፣ ከሷ ተጠቅሟል። ስለዚህ የትኛውም ከሴት ልጅ አንድ ብር እንኳ ቢሆን ይሄን ከተውሽልኝ ይሄን ከሰጠሽኝ ብሎ ሸርጥ አድርጎ የፈታ ወንድ መልሻለሁ ማለት አይችልም። በዚህ አይነቱ መስፈርት ተስማምቶ ፈታው ካለበት ሰዓት ጀምሮ እሷን ረጃዕት ብሎ የመመለሱ እድል በሩ ይዘጋበታል። ከኒካህ ጋር ከጋብቻ ጋር የተያዘ ጉዳይ ላይ ከፍተኛ ጥንቃቄ ያስፈልጋል። ሌላኛው ጥያቄ ሐይድ ላይ ሆኜ ከባለቤቴ ጋር ተፋታን። እናም ጓደኞቻችን ፈትዋ ጠይቀው ኒካሑ አይወርድም አሉና አስማሙን። አሁን ደግሞ ስሰማ ኺላፍ አለው አሉኝ። እኔ በቅርብ ነው እስልምና የተቀበልኩት፣ የዲን እውቀት ብዙም የለኝ። ኺላፍ እንዳለው ስሰማ የዲን እውቀት ያላቸውን ሰዎች ስጠይቅ ስለ ኒካሑ አስተሳሰር ጠየቁኝ። ኒካሁን ያሳሰረው ወንድሜ ነበረ። ረመዳን ይጾማል፣ ሶላት ግን አይሰግድም። እኔ እንደማይሰግድ ያወቅኩት አሁን ነው። ደውዬ ስጠይቅ የሰማሁት ሰዎችም ኒካሁ ትክክል አልነበረም አሉኝ። መጀመሪያም ያለ ኒካህ በወንጀል ነው የኖር ነው ማለት ነው። ከተፋታንስ በኋላ መልሰን መስማማታችን ወንጀል ነው? አብራሩልኝ። ወንጀል ከሆነስ ከፋራችን ምንድን ነው? ጨንቆኛል፣ ያብራሩልኝ የሚል ጥያቄ ነው። የሰው ልጆች ሆን ብለውና እያወቁ ባላጠፉት ነገር ወንጀለኛ የሆኑ በተለይ አዲስ ሰለምቴ የሆነ ሰው ሐይድ ላይ ያለችን ሴት መፍታት ትክክል አይደለም፣ ስህተት ነው። ነገር ግን ሐይድ ላይ ሆና ቢፈታ አንድ ወንድ ፍቺው ይጸድቃል። ሶሒህ በሆነ ሐዲስ ቡኻሪና ሌሎችም እንደዘገቡት አብዱላህ ኢብኑ ዑመር ባለቤታቸውን ሐይድ ላይ ሆና ፈተው ነበር። ነብዩ ሰለላሁ ዐለይሂ ወሰለም መልሳት፣ ከዛም ስትጠራ ከፈለክ ፍታት ከፈለክ አኑራት ብለዋል። መልሳት የሚለው ሐይድ ላይ ሆና የፈቷት ፍቺ እንደሚጸድቅ የሚያሳይ ነው። ራጂዕሃ ማለት ረጃዕቱ በል መልስ ማለት ነው። ስለዚህ ራጂሑና የተመረጠው በርካታ ዑለሞች የመረጡት አቋም ሐይድ ላይ ያለች ሴት ብትፈታ በዛ ሰዓት መፍታቱ ስህተት ነው፣ ፍቺው ግን ይጸድቃል። የሚያስታርቁ ሰዎችም ወደ እርቅ ከመሄዳቸው በፊት ከሸሪዓ አንጻር ያለውን ነገር በትክክል ማጣራት ማረጋገጥ መቻል አለባቸው። ይህ እንዳለ ሆኖ የመጀመሪያው ኒካህ ትክክል ካልነበረ ከፈቱ በኋላ ረጃዕቱ ማለት አይቻልም። ይህን ቀደም ሲል ጠቅሻለሁ። የሶላትን ግዴታነት ከማወቁ ጋር ሙሉ በሙሉ ሶላት የተወሰው እሱ ያሰረው ኒካህ ትክክል አይሆንም። አሁን ላይ ተስማምታችሁ በትዳር አብራችሁ መቀጠል ከፈለጋችሁ ኒካሁን እንደ አዲስ ማሰር አለባችሁ። ከዛ በፊት በሆነው ነገር ባለማወቅ እስካደረጋችሁ ድረስ በተለይ ጠያቂዋ ሰለምቴ እንደመሆኗ መጠን ምንም የለባትም። እያወቁ ባጠፉት ነገር ነው አላህ ተባረከ ወተዓላ የሚጠይቀው። ወላኪን ማ ተዐመደት ቁሉብኩም ወካነ አላሁ ገፉረን ረሒማ እንዳሉ ተሳስታችሁ ባረጋችሁት ነገር አላህ አይቀጣችሁም። እያወቃችሁ ሆን ብላችሁ በምታደርጉት ነው አላህ የሚቀጣው። ይሄንም ቢሆን ከተውበታችሁ አላህ መሃሪና አዛኝ ነው ብላና መቀጠል ከፈለጉ ኒካሁን ማስተካከል ነው። ሐይድ ላይም ሆና ቢሆን የተፈታው ፍቺ ይጸድቃል። ነገር ግን ሐይድ ላይ መፍታት ቢድዓ ነው፣ ወንጀል ነው። ከሐይድ ጠርታ ግንኙነት ሳይደረግ በፊት ነው መሆን ያለበት ፍቺ የግድ በሚሆንበት ጊዜ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።